የኢትዮጵያ ወታደሮች ለቀው እንዲወጡ ጠይቃለች። በሶማሊያ የአፍሪካ ህብረት የሽግግር ልዑክ አትሚስ የስራ ዘመኑ በመጪው ታህሳስ በሚያበቃበት ጊዜ ሁሉም የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ እንደሚጠብቅ የሶማሊያ ብሔራዊ ደህንነት አማካሪ አስታውቋል። እንግዱ ወልዴ አጭር ዘገባ አለው።
የሶማሊያ የብሔራዊ ደህንነት አማካሪው ሁሴን ሼክ አሊ በቅርቡ በሀገሪቱ ብሔራዊ መገናኛ አውታሮች እንዳስተላለፉት መልእክት ከሆነ፣ በዓለም አቀፍ አጋሮች ድጋፍ በመዋቅር ላይ ባለው አዲስ የአፍሪካ ህብረት ልዑክ ውስጥ የኢትዮጵያ ወታደሮች አይካተቱም። አዲሱ ልዑክም በእንደ አውሮፓውያን አቆጣጠር 2025 ለአንድ ዓመት እንደሚያገለግል አስታውቀዋል። የጸጥታ አማካሪው አስተያየት የመጣው የኢትዮጵያ ወታደሮች ከሶማሊያ ለቀው መውጣት የአልሻባብ ነውጠኞችን የሚጠቅም እንደሚሆን የአገሪቱ አንዳንድ ክልላዊ ባለሥልጣናት በመናገር ላይ ባሉበት ወቅት ነው። ሁሴን ሼክ አሊ ጨምረው እንዳሉት ውሳኔው በኢትዮጵያና በራስ ገዟ ሶማሊላንድ በያዝነው የአውሮፓውያኑ ዓመት መጀመሪያ ላይ የወደብ አገልግሎትና የባህር ኃይልን በተመለከተ ላደረጉት የመግባቢያ ስምምነት የተሰጠ ምላሽ ነው። ስምምነቱ ሉዓላዊነቷን የሚጋፋ እንደሆነ በመግለጽ ሶማሊያ ተቃውማለች። የኢትዮጵያ መከላከያ ኃይሎችን በተመለከተ ያለን አቋም ግልጽ ነው። ኢትዮጵያ ሉዓላዊነታችንን፣ ድንበራችንንና የፖለቲካ ነጻነታችንን መጣሷን እስከቀጠለች ድረስ ሰላምና ደህንነትን ለማምጣት በምናደርገው ጥረት ውስጥ እንደ አጋር ልናያት አንችልም ሲሉ ሁሴን ሼክ አሊ በኤክስ ማህበራዊ መድረክ ላይ መልእክታቸውን አስፍረዋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አምባሳደር ነቢዩ ተድላ ወቅታዊውን የሶማሊያ ባለሥልጣናት አስተያየት በተመለከተ ለቪኦኤ በሰጡት ምላሽ ጉዳዩ በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት ገና ውይይት ያልተደረገበት ነው ሲሉ ተናግረዋል። መንግስት ጉዳዩን በተመለከተ በይፋ የደረሰው ነገር እንደሌለም አስታውቀዋል።
ገና በጣም early stage ላይ ነው ያለው። ይሄ የዓለም አቀፍ የሰላም ማስከበር ሂደት ሶማሊያ ላይ ያለው በአፍሪካ ህብረት እና በተባበሩት መንግስታት ድርጅት endorsement የሚገባ ነው። በአፍሪካ ህብረት የሰላምና ጸጥታ ምክር ቤት በኩል እንደዚሁም ደግሞ በተባበሩት መንግስታት የጸጥታው ምክር ቤት በኩል በዚህ ጉዳይ ላይ ገና ውይይት አልተጀመረም። Post ATMIS፣ ከ ATMIS በኋላ በሶማሊያ ውስጥ የሚሰማራው ዓለም አቀፍ force ምን አይነት አወቃቀር፣ ምን አይነት concept of operation፣ ከየት ከየትኛው ሀገራት፣ በምን አይነት ብዛት፣ በምን አይነት ያው የዚህ የ peacekeeping እንትኖች አሉ፣ formalities አሉ። እኛም formalities በምን መልኩ ይሆናል፣ ማን ነው ድጋፍ የሚያደርግለት የሚለው በሙሉ ገና ውይይት አልተጀመረም። ውይይት ባልተጀመረበት ቀጣይ ምን አይነት አቋም ይያዛል የሚለው ነገር ባልተወሰነበት እንደዚህ አይነት ነገር መንግስት ለመንግስት በሚደረግ official communication ነው እንጂ በ social media ላይ በሚወጡ ግለሰባዊ አስተያየቶች የሚወሰን አይደለም። እኛ አይተነዋል፣ ግን officially የደረሰንም ነገር ስለሌለ ለጊዜው እኛ ምንም የምንለው ነገር የለም።
ሁሴን ሼክ አሊ ለሮይተርስ እንዳሉት የያዝነው የሰኔ ወር ከማለቁ በፊት ወይም የልዑኩ የሥራ ጊዜ ከመጠናቀቁ በፊት የመግባቢያ ስምምነቱ የማይሻር ከሆነ ሁሉም የኢትዮጵያ ወታደሮች ሀገሪቱን ለቀው መውጣት አለባቸው ብለዋል። የሶማሊያ የውጭ ጉዳይ ሚኒስትር አሊ ኦማር በበኩላቸው አሁን እንደሚታየው የፖለቲካ ድባብ ከሆነ የኢትዮጵያ መከላከያ የአፍሪካ ህብረት ልዑክ አካል መሆን አይችልም ብለዋል። የኢትዮጵያው የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከ3 ወራት በፊት በአገሪቱ ብሔራዊ ቴሌቪዥን በሰጡት ቃለ መጠይቅ 60% የሚሆነውን የሶማሊያ ቆዳ ስፋት የሚቆጣጠሩት የኢትዮጵያ ወታደሮች መሆናቸውንና እነርሱ ባይኖሩ የፌዴራል መንግስቱ በሞቃዲሹ መቀመጥ እንደማይችል ተናግረው ነበር። በሶማሊያ የሚገኙ ክልሎች ወታደሮቻቸውን እንደሚያምኑና እነዚህንም ክልሎች አሳልፈው እንደማይሰጡ ፊልድ ማርሻሉ ተናግረው ነበር።
የሶማሌ ክልሎች አሉ። ክልሎች ከፍተኛ እምነትና ተስፋ ጥበቃ ያደርግልናል ብሎ የሚያስቡት እና የሚወዱት የኢትዮጵያ መከላከያ ሰራዊት። አሁን እንጃ እነዚህን ህዝቦች እኛ ለቀን ብንወጣ ማን ይጠብቃቸዋል የሚል ነገር እኛኑ ያስጨንቀናል። ምክንያቱም ህዝቡ አምኖናል፣ ብዙ ዓመት ከኛ ሰራዊት ጋር ኖረዋል፣ እምነት ጥሎብናል። እንውጣ ካልከው አብሬህ ነው የሚወጣው ይላል። ክልሎቹን አሳልፈን ለጠላት አንሰጥም። የመንግስት የራሱ ጉዳይ እንደዛ ነው የሶማሌ mission የማየው ማለት ነው።
በአሁኑ ወቅት በሺህ የሚቆጠሩ የኢትዮጵያ ወታደሮች በሶማሊያ ይገኛሉ። 3,000 የሚሆኑት በአፍሪካ የሽግግር ልዑክ ውስጥ ተሳታፊ ሲሆኑ ከ5 እስከ 7,000 የሚሆኑት ደግሞ በሁለቱ ሀገራት ነት መሰረት የተሰማሩ ናቸው።
ከቪኦኤ የሶማልኛ ቋንቋ አገልግሎትና ከሮይተርስ ለተገኘው ዘገባ እንግዱ ወልዴ ነኝ፣ ዋሽንግተን ዲሲ።
ትራምፕ ደጋፊዎች የቀድሞ ፕሬዝዳንት በጎርጎሮሳውያኑ 2016 ምርጫ ላይ በህገወጥ መንገድ ተጽዕኖ ለማሳደር ባደረጓቸው 34 ህገወጥ የንግድ መዝገቦችን የማጭበርበር እቅዶች ወንጀለኛ መሆናቸው በተበየነባቸው በማግስቱ በኒውዮርክ ትራምፕ ታወር ደጃፍ ላይ ማበረታቻ ማድረጋቸውን ቀጥለዋል። በከተማዋ ቼልሲ ሰፈር ነዋሪ የሆኑት መራጭ ኒኮላስ ዋነር ብይኑ አሰቃቂ ነው፣ ለሀገሪቱ ትራምፕ ለሁለተኛ ጊዜ ያስፈልጓታል ብለዋል።
ለ4 ዓመታት ያህል ስራ ላይ በነበሩበት ጊዜ አሁን ያለውን የመሰለ ጦርነት፣ የምጣኔ ሀብት መላሸቅና የዋጋ ግሽበት አልነበረም። ስለዚህ እኔ የምፈልገው እንዲመለሱና ስራቸውን እንዲሰሩ ነው።
የሜሪላንዱ መራጭ አርኬዲ ላፒደስ ትራምፕ የፍርድ ሂደቱ ተጭበርብሯል ማለታቸው ለሪፐብሊካን ፓርቲም ሆነ ለሀገር የሚጠቅም አይደለም ብለዋል።
ይህ ፓርቲ በምርጫ እናምናለን ብሎ ዶናልድ ትራምፕን እስካልተወ ድረስ ምንም የሚፈጠር ነገር የለም። በፍርድ ቤቶች እናምናለን። ፍርድ በሚሰጡ ዳኞች እናምናለን። ምክንያቱም ወገኖቻችን አሜሪካውያን ናቸው። ፓርቲው በጅምላ የአሜሪካንን እሴቶች ሲሸጥ እስካላየው ድረስ ከእንግዲህ ሪፐብሊካንን አልመርጥም።
መራጭ ማርጋሬት ባርንስ በከባድ የወንጀል ክስ ውስጥም ቢሆን ትራምፕ ከጆ ባይደን የበለጠ እምነት የሚጣልባቸው ናቸው ይላሉ።
Biden just strikes me as being fake, and he's just fake sentimentality.
ባይደን አስመሳይ መስለው ነው የሚሰሙኝ። የእርሳቸው ሀሰተኛ አዛኝነት፣ መልካም አዛውንት እንደሆኑ አድርገው ታሪኮችን ሲናገሩ ታውቃላችሁ፣ ልክ ሰው ሰራሽ ነገር ነው። አላምናቸውም። ቅንነት የጎደላቸው ናቸው። ከትራምፕ ጋር ደግሞ እንደ ፈንጅ ናቸው። ትራምፕ ምንም እንኳን የሚናገሩት ነገር ጸብ አጫሪ ሊሆን ቢችልም የበለጠ አምናቸዋለሁ።
በኮሎራዶ መራጭ ሉዳ ጎሎድኒክ የትራምፕ ጥፋተኝነት ብይን ተገቢ ነው ያለች ሲሆን የምርጫ ቅስቀሳቸውን እንደሚጎዳም ተስፋ አድርጋለች።
ስለ ሴቶች የሚናገሩበት መንገድ፣ ሌሎች ሀገራትን የሚያዩበት መንገድ፣ ራሳቸው ስደተኛ አግብተው ሲያበቁ ስለ ህገወጥ ስደተኞች የሚናገሩበት መንገድ ሁሉ አዎ ይመስለኛል እላለሁ። ረጅም መንገድ እየመጣ ያለውን ነገር አግኝቷል።
በኔቫዳ መራጭ ኪት ዴይተን ብይኑ በምርጫቸው ላይ ምንም አይነት ተጽዕኖ እንደማይኖረው ተናግረዋል።
እኔ አሁንም ዶናልድ ትራምፕን ነው የምመርጠው። ሁሉም ነገር ቀልድ ሆኗል ብዬ አስባለሁ። ለሀገራችን እፈራለሁ። ቢራ አብረውኝ እንዲጠጡ ወይም ወደ መጠጥ ቤት ጎራ ብለው አብረውኝ እንዲሆኑ አልጋብዛቸውም። ነገር ግን ጉዳዩ ያ አይደለም።
ወደ የትኛውም ፓርቲ ሊያዘሙ ከሚችሉ ግዛቶች መካከል በፔንስልቬንያ ፍርዱ የትራምፕ ደጋፊዎችን ቁጥር ሊያሳድግ ይችላል ሲልም መራጭ ጄፍሪ ነስቢት ተናግሯል።
ለአሜሪካ ሕዝብ እሳቸውንና እንቅስቃሴያቸውን በሕዝብ አስተያየት የበለጠ ሆኖ መገኘቱ ውጤታማ ያደርጋል ብዬ አስባለሁ። እንደሚመስለኝ ይህ ፍርድ በመጪው ምርጫ ድምፅ ሰጪዎች በኃይል ወጥተው እንዲመርጡና የበለጠ ጠንከር ያለ እርምጃ እንዲወስዱ ሊያነሳሳቸው ይችላል ብዬ አስባለሁ።
ሮይተርስ አይፒኤስኦኤስ የተሰኘውን የህዝብ አስተያየት ተመርኩዞ 90% የተመዘገቡ ሪፐብሊካኖች አሁንም ትራምፕን ይደግፋሉ ሲል አመልክቷል። ሁለቱ እጩዎች መሰረታቸውን ይዘው ገለልተኛ መራጮችን ማሸነፍ በሚችሉበት የቅርብ ጊዜው ምርጫ ላይም የተቀሩት 10% ሪፐብሊካኖች ትራምፕን የመምረጥ እድላቸው አነስተኛ መሆኑ ለውጥ ሊያመጣ ይችላል። ለስካት ስተርንስ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ደረጃ ትምህርቱን በአስደናቂ ውጤት በማጠናቀቅ በዓለም አቀፍ ደረጃ ክብር በሚሰጣቸው ሰባት አይቪ ሊግ ትምህርት ቤቶች ተቀባይነት አግኝተዋል። በመጪው የትምህርት ዘመን በሃርቫርድ ዩኒቨርሲቲ የዓለም አቀፍ ግንኙነት ትምህርቱን የሚጀምረው ኢታን ፍጹም ርስቱ ACT በተሰኘው የተማሪዎች የቀለም ትምህርት የብቃት ፈተና የመጨረሻውን ከፍተኛ 1600 ውጤት በማምጣት በዩናይትድ ስቴትስ በየዓመቱ ፈተናውን ከሚወስዱ ከ2 ሚሊዮን ተፈታኞች ከፍተኛውን ውጤት ካስመዘገቡ 1% ተማሪዎች ውስጥ አንዱ መሆኑን ችሏል። ስመኝሽ የቆየ ኢታንና ቤተሰቦቹን አነጋግራ ተከታዩን ዘገባ ልካልናለች።
Ethan Ristu, Silver Spring, Maryland, Refugee Action Team, BSA, International Relations Club, Mandarin Club, heading to Harvard University.
ከሜሪላንድ ግዛት ጆርጅ ታውን ፕሪፓራቶሪ ትምህርት ቤት የሁለተኛ ደረጃ ትምህርቱን በከፍተኛ ውጤት ያጠናቀቀው ኤታን ፍጹም ርስቱ በዓለም አቀፍ ደረጃ ከፍተኛ ክብር ከሚሰጣቸው ስምንት የአይቪ ሊግ ዩኒቨርሲቲዎች ውስጥ ባመለከተባቸው ሰባቱም ዩኒቨርሲቲዎች ተቀባይነት አግኝቷል። ሃርቫርድ፣ ዬል፣ ፕሪንስተን፣ ኮሎምቢያ፣ ብራውን፣ ኮርኔል እና ፔንሲልቫኒያ ዩኒቨርሲቲ። ዩኒቨርሲቲዎቹ ውሳኔያቸውን ባሳወቁበት ቀን ኤታን ኮምፒውተሩ ፊት ተቀምጦ የተሰማውን ስሜት እንዲህ ይገልጻል።
ሁሉም የአይቪ ሊግ ትምህርት ቤቶች ውጤት የሚያሳውቁት በአንድ ቀን ነው። ከዚያ በፊት የሌሎች ኮሌጆች ውጤትን አውቄ ስለነበረ የእነሱንም ውጤት ለማወቅ ጓጉቼ ነበረ። እየከፈትኩ እያለሁ ውጤቱ በዚህ መልክ ይሆናል ብዬ አልጠበቅኩም ነበረ። ነገር ግን አንዱን ከፈትኩና ተቀብለውኛል ብዬ ተደሰትኩ። ከዚያ ቀጥሎ ያለውን ስከፍትም ተቀብለውኛል። መጨረሻ ላይ የሆነውን ማመን አቅቶን ነበረ።
ከአይቪ ሊጎቹ ትምህርት ቤቶች በተጨማሪ እንደ ጆርጅ ታውን እና ዲዩክ ዩኒቨርሲቲ የመሳሰሉ ሌሎች ከፍተኛ እውቅና ያላቸው አምስት የአሜሪካ ዩኒቨርሲቲዎችም ኤታንን ተቀብለውታል። የኤታን ምርጫ ግን ሃርቫርድ ዩኒቨርሲቲ በመሆኑ በመጪው አዲስ የትምህርት ዘመን የዩኒቨርሲቲውን ዓለም አቀፍ ግንኙነት የትምህርት ክፍል ይቀላቀላል። የወደፊት ህልሙ ደግሞ ሕግ ማጥናት ነው።
ባለፈው ሚያዝያ ወር ላይ ዩኒቨርሲቲውን ሂጄ ጎብኝቻለሁ። ብዙ ተማሪዎችንም ተዋውቄያለሁ። በዩኒቨርሲቲው ስር የሚገኘው የኢትዮጵያና ኤርትራውያን ማህበርም በጣም ደስ ይላል። እኔ ግን ከትምህርት ቤቱ በጣም የወደድኩት ውስጣቸው ያለውን ተነሳሽነት ነው። ያየኋቸው በሙሉ ትልቅ ዓላማ ያላቸውና ትልቅ ቦታ ለመድረስ የሚጥሩ ናቸው። ዓለም ላይ ማሳካት የሚፈልጓቸው ትልቅ ሀሳብ አሏቸው። እኔ ደግሞ ራሴን በእንደነዚህ አይነት ሰዎች መክበብ ነው የምፈልገው።
ይህ ብቻ አይደለም። ኤታን ሁለተኛ ደረጃ ትምህርታቸውን ያጠናቀቁ ተማሪዎች ወደ ኮሌጅ ከመግባታቸው በፊት የሚፈተኑትን የትምህርት ብቃት መለኪያ ወይም SAT ፈተና 1600 በማግኘት የመጨረሻውን ከፍተኛ ውጤት ካገኙ እንደ የፌስቡክ ባለቤት ማርክ ዙከርበርግ ያሉ ጥቂት ግለሰቦች መካከል አንዱ መሆኑም ችሏል። በዩናይትድ ስቴትስ በየዓመቱ ፈተናውን ከሚወስዱ ከ2 ሚሊዮን በላይ ተፈታኞች ውስጥ ከፍተኛውን ውጤት የሚያስመዘግቡት 1% የሚሆኑት ብቻ ናቸው።
በፈተና ክፍል ውስጥ በነበርኩበት ወቅት እንዴት እንደምገልጸው አላውቅም፣ ግን ጥሩ ስሜት ይሰማኝ ነበረ። ለየት ያለ ስሜት ነው። ከፈተናው በፊት አስቀድሜ ብዙ ልምምድ አድርጌያለሁ። በኢንተርኔት ላይ ማግኘት የቻልኩትን ብዙ የሙከራ ፈተናዎች ሰርቻለሁ። ጠዋትም ማታም፣ ትምህርት ቤት ከመሄዴ በፊትም፣ ቅዳሜና እሁድም፣ በቃ ባገኘሁት ጊዜ ሁሉ የሙከራ ፈተናዎችን ወስዳለሁ። ነገር ግን ዋና ፈተናውን የወሰድኩ ቀን ጥሩ ስሜት ነበረኝ። አባቴ ከፈተናው ቦታ ሊወስደኝ ሲመጣና እንዴት ነበር ፈተናው ሲለኝ 1600 የማገኝ ይመስለኛል አልኩት። ስቀልድ ይሁን ታውቆኝ አላውቅም፣ ግን ብዙ ጊዜ ለራሴ ከፍ ያለ ግብ አስቀምጣለሁ። በኋላ ውጤቱን ሳገኘው ግን ማመን አልቻልኩም።
ከ2 አስርት ዓመታት በፊት ወደ አሜሪካ ከመጡ ኢትዮጵያዊ ወላጆቹ የተወለደው የ18 ዓመቱ ታዳጊ ኤታን ያገኘው ስኬት የልፋታቸው ዋጋ መሆኑን አባቱ አቶ ፍጹም ርስቱ ይናገራሉ።
በተወሰነ ደረጃ ጠብቄዋለሁ። አሁን ለምሳሌ ትንሽ ወደኋላ እንዳለ ያደረገኝ ነገር ምንድነው? Early decision apply አድርጎ ነበር ለየል። Early decision ላይ it's not binding እና deferral ውስጥ ገብቶ ነበር። ትንሽ እሱ ነገር ያዘኝ። ከዛ ብዙም hope አልነበር ማለት የተወሰነ ነገሮች ሊኖሩት ይችላሉ። አንድ ሁለት ሶስት ላይጠፋም ይችላል። ግን ሰባቱንም ያገኛል ብዬ አልጠበቅኩም ነበር። Even የልንም አልጠበቅኩም ነበር። ግን ያው የል even regular application cycle ውስጥም accept አድርገውታል። አዎ፣ ትልቅ ደስታ ነው። ቤተሰብም ትልቅ ምልሽ የልፋት ዋጋችንም ነው። የእሱም ልፋት ነው የቤተሰቡም። ይሄ የኛ የኔና የእናቱ ብቻ ሳይሆን የአያቶቹም የአክስቶቹም ልፋት አለበት።
ኤታን በተወለደበት ወቅት እናቱ የ electrical engineering፣ አባቱ ደግሞ በጤና ኢንዱስትሪው የ medical imaging ተማሪዎች ነበሩ። በዚህ ምክንያት ዘወትር ከንባብና ከጥናት የማይለዩትን እናትና አባቱን እያየ ያደገው ኤታን ለትምህርት ፍቅር ያደረበት ከልጅነቱ ጀምሮ መሆኑን ነው አባቱ የሚገልጹት።
በሚገርምሽ ሁኔታ እስከ አምስተኛ ክፍል ባለበት፣ እስከ public school እስካለበት ድረስ ከትምህርት ቤት ካለው academic homework ም ወይም class work ም ወይም ስራ ውጭ ብዙ extra ነገሮች እንሰራ ነበር አብረን።